እኔ ያሳዝናኛለች። በዚች ልጅ በተለይ የምቀልዱ፣ ይቺ ልጅ እንደዚህ ታማራሱ ያንን እሷ ቤት ገብቶ የነበረው ልጅ ለመርዳት ነው guest የገባችው። እኔ ምን አይነት ቀሽም ናችሁ በዚች ልጅ?
የተረዳ ስለሆነ እንቅፋት መሆን አልፈለኩም። ወረድኩና በሌላ ቀን በሰፊው ጽፌ እኔ በመሀል ብር ቸግሮኝ ሳርዬ ዘንድ ሄጄ ሳራ አስረዳችኝ። አሁን ዛሬ አሁን የቤት ኪራይም ከፍለውም ለክትትሌም ለ CT scan ም በግል ነው የሚሰራው እና
በነገራችን ላይ ቆይ አንድ ነገር፣ ለመጀመሪያ ቀን ስትመጪ እኔ ነበርኩኝ አስገብተንሽ ካንሰር መሆኑን ተናግረሽ ያን ጊዜ ሰላም ነበርን። መጀመሪያ አሁን ምንድን ነው የሚባለው? ሳውዲ አረቢያ ሕክምና አያስፈልጋትም፣ ኢትዮጵያ ገብታ ቅልቦች አይደሉ የተቀበሉሽ? ተስፋዬ ነው ማነው የተቀበለሽ?
ማን ነው የሚባለው?
Okay፣ ገባች ተብላ በሶስተኛው ቀን ነው ምናምን ስትገቢ ያ ስትገባ እኔ ቁጭ ብለን ሁላችንም እንድናስረዳት ብላ ቃል ገብታለች። አስረዳታለሁ እንደዚህ እንደዚህ የቀረውን ትረዷታላችሁ፣ ይሄ ይበቃታል ብላ አሳግዳለች። አውቃለሁ። ይህንን ተማምና ነው ኢትዮጵያ የገባችው። ይህን ነገር በደንብ አውቃለሁ። እምን ደረሰች ሲባል ጠይቀናል። እምን ደረሰች ስንል ተሽሏታል ነው ያለችው። አሁን ሌሎቻቸው አሁን በበሽታ ላይ በዚች በሽታ ለምን ትቀር ወላሂ እንደዛ ነው ያለችው። እኔ አልዋሽም። ዛሬ ስለተጣለኋት ትላንት የነበረውን ነገር አልዋሽም።
ባሉኝ እኮ አመጣለሁ። ቲክቶክ ላይ ዩቱብ ላይም ተቆራርጦ
እኔ ራሴ ያለው እኔ ትላንት ስለነበር ዛሬ ስለተጣለኋት ሀቅ ነው የምናገር።
ጆከር ተሽሏታል ያለች ነው ያለችው። ተሽሏታል ምናምን አለች።
የእሷ መፍትሄ አግኝታለች። ተሽሏታል፣
መፍትሄ አግኝታለች። ኧረ እባክህ።
አብዱ ሞላ የምትባለው እናት አፈር ትብላለች። የሸርሙጣ ልጅ።
እዚህ አትሳደቡ።
ምን አባ ወንዱን ይሽለጠለጣል።
ስነ ስርዓት ይኑራችሁ።
ኧረ እንደፈለገ እንደፈለገ comment የሚጽፈውትን ጅል comment
እኛ ወገናችን እህታችን ናት። ምንም ችግር የለም። ማስረጃ እናትሽ አፈር ትበላልሻለች። ባዶ ቂጥ ግሞች ባለጌ ናቸው። በጣም ባለጌ ናቸው። ይሄ ነው ይሄን ነገር የማያውቅ ሰው የለም። በጣም ባለጌ ናቸው የምር።
እኔ ግራ የገባኝ ስማ ጆከር፣ ሀቢባ ለምንድን ነው አይደለም ያለችው? ካንሰር አይደለም ያለችው ለምንድን ነው? መረጃውን ልካላት
ደሳለኝ ያለች ለምንድን ነው? እኔም ይሄ ነው ጥያቄ የሆነብኝ። እኔ
አሁን ቆይ።
ቪዲዮ ሰርቼ እልክልሃለሁ።
ሙሉ መረጃው አለሽ አይደለ? ስለዚህ በሁለት ስልክ አለሽ። ቆይ ሁለት ስልክ አለሽ። በአንድ ጊዜ ሁለት ስልክ አለሽ። ሁለት ስልክ አለሽ።
የለኝም።
እሺ ራስ ለአንተ ትላክልህና በቴሌግራም ትልክልኛለህ።
ዛር no okay፣ ትላክልኝና ችግር የለውም። እኔ
በኋላ እንገባለን። ያለው ሙሉ የላክሽበት እስከ ቀኑ ላክልኝ። ፎቶ እያነሳሽ ቪዲዮ እያረግሽ
ቪዲዮ ሰርቼ ቀስ አድርጌ አረጋግቼ ልላክለትና እሱ ፎቶ ይስራ እንትን
Forward ከዋትሳፕ ወደ ቴሌግራም forward ይቻላል። Voice ኡም ይቻላል።
ፎቶ እያነሳሽ
Forward ማድረግ ይቻላል።
ቪዲዮ አድርጋ ትላክልኝ። ከዛ በኋላ እኛ በኋላ እያሳየን በደንብ እንሄድበታለን። እኔም ባትሪ ሊዘጋ ስለሆነ በኋላ እንገባለን።
በዓለም ስለሆነ
ጆከር አሁን ልንገራችሁ የገባሁበት ምክንያት ቲክቶኬን እንትን አድርገው ዘግተውብኝ ነበር። አሁን በውስጥ ልኬ copy link አስደርጌ ነው እንትን ያለልኝ። ብዙ ልጆች ላይ 200 አደረግንልሽ፣ 300 አደረግንልሽ አሉኝ አሉ በውስጥ ማለት ነው። እና አሁን ተመልሶልኛል። አሁንም መልሰው ሪፖርት አድርገው ያዘጉብኛል። ለዛ ሪፖርት አድርገው ሳያዘጉብኝ ልሳደብ ነው የመጣሁት። የሀቢባ ተከታዮች
Okay፣ አሁን አበባ የሰጠሽን አስገቢው፣ አስገቢው። ዲጄ ሙለርን አስገቢ፣ ዲጄ ሙለርን አስገቢ።
አሁን በኋላ ጆከር ቤት ስለሚከፍት ዩቲዩብሽንም እዛው subscribe እናስደረግልሻለን። የእውነት ነው የምላችሁ፣ ሁላችንም ተባብረን ቢያንስ ዩቲዩቧን ትንሽ ከፍ እናደርግላታለን። ያሉሽን ከሀቢባ ጋር እሷ ያወራችሽን ሁሉ screenshot forward አድርጊ ወደ
Request ነበር አበባ ሲሰጥ ግን እንዴት request ቢልክ ይመቸኝ ነበር ለመሳብ አበባውን።
Request ላክላት በቃ።
ጆከር መሳቂያ fresh ነኝ። ለዛ ነው።
ተረጋጊ ተረጋጊ። በቃ የሚቀጥል ያለውን ነገር ይህን 2 ቀን እናስረዳሻል። ምንም ማድረግ እንትን አይቻልም። ችግር የሰብሰብ ብለን ነሳራ
ቀጠሮ አለ፣ መስከረም 3 ቀጠሮ አለ። ሰኞ CT scan እነሳለሁ። በሽታው ደህና ነች ተተባልኩኝ ከሚዲያው ራሱ ልጠፋ እችላለሁ። ግን ገና ተተባልኩኝ አሁን ሳርዬ ነገሬን ይዛው ነበር። ለምን እንደወጣሁ እራሱ አሁን ልትቆጣ ትችላለች። ግን ደግሞ እኔ ሁልጊዜ መረዳት መረዳት
ሳራ እንትን እያለች እንትን ብላልሽ አለች።
ሳራ ናት ያለችው። አሁንም ደግሞ ሲያስፈልግሽ ንገሪኝ በውስጥ ብላ ለጁ በስልክ ታወረኛለች።
እሺ፣ አይ እሷ ከሆነች በጣም አሪፍ ነው።
እኔ እኮ ገንዘብ እኮ ስጡኝ አላልኩም እኮ፣ እሷንም እኮ አላልኩም። የኔ አባት አሁን ላይ ለምንድን ነው ካንሰር አይደለም ያልሽው ነው የኔ አሁን እኮ እዚህ የመጣው።
Okay፣ እሺ፣ መረጃውን እንትን በሉ። አሁን አብሯትና ተቀበላት ራስ በኋላ እንሄድበታለን።
Okay፣ ቴሌግራም መግባት ትችላለሽ። የኔ
ካንሰሩን ነው መርዝ ይሁንብሽ። ሀቢባን ፎቶ ለጥፈሽ አንቺ ቡዳይ ቡዳይ
የእሷን ፎቶ ያደረጉት ሁሉ የሚጽፉት
ሁለት ሃይማኖት አቅፋ የምትኖር፣ ሁለት ሃይማኖት ይዛ
ሌባ ጊዜ የማይሰጥ የ6 ወር የሚያደርገው እኔ ተሰማሁ 1 ዓመት
ይባላል። ባለጌ ባለጌዎች ናቸው።
አሁን ቴሌግራሟን ልቀበላትና እኔ ወደ አንተ forward አደርግልሃለሁ። እሺ፣ ቴሌግራም አለሽ ፋጢማ?
ፋጢማ እንትን በእንትኑ የሳውዲ ቁጥር ነው እና በዚህ
በቃ ጋቢና brother።
አየ በኋላ ጆከር ቤት እንድትገኝ subscribe በሰፊው እዛ ፕሮግራም ስላለንም የአዲስ አመት
ቲክቶክን copy link እያደረጉ አሁን ያዘጉብኛል። እንትን በሉልኝ።
Copy link አድርጉላት፣ አስደርጉላት እስከዛ ድረስ።
ውጡ አሁን።
አየ እሺ፣ በኋላም ዩቲዩብሽን ጆከር ቤት በሰፊው subscribe እናስደርግልሻለን። ያለውን ነገር እዛ
በጣም ካሳቀኝ ነገር የተቆረጠ ቪዲዮ አይቼ ጆከር ከፍሎሽ ስንት ከፍሎሽ ነው ይሏታል። የሚገርም ነገር።
ጆከር ቤት ገብተሽ አለች አንዲቱ፣ የአላህ ነው የሚለው። ጆከር ቤት ትናንትና ለምን ገባሽ አለች። ወላሂ አልገባሁም ጆከር ቤት ስላት ወላሂ ተያለሽ አላህን አፈሪም አለች። ወላሂ።
እርዳታ እኮ የሚረዳው እርዳታ የሚረዳ የራስሽ ወገን እኮ ነው።
ወንድምሽ ነው እኮ
ነኝ የሚለኝ ሰው ዘንድ
ማንም ሰው እሷ ከኪሷ አላወጣችም። የራሳቸው ወገኖቻችን ናቸው ለአንቺ እርዳታ አይረዱሽ። የወንድሞችሽ እህቶች ይቀጥል እናቷ በርትላችሁ ድቡልቡል እንቅብላር
ከራሷ ገንዘብ።
ጆከር ወንድምሽ ነው እኮ፣ ዝም በል።
እቺ እብድ በልቶ የአራቷር የምታክል ሴትዮ በእናት ያር ቁመት የያዘ ሴት ከሰው ጋር እናቷ ልብዳት። በቃ እሺ ቻው።
ጆከር ውረድ፣ አየ ውረድ። እኔ ወይ በኋላ በአንተ ቤት እንገናኝ። እሺ በል ቻው።
እሺ እኔም ልጨርስ ገና እየጨረሰ
ያለውን ነገር በል ውረድ።
ተቀበላት፣ ያለውን ተቀበላትና ዲጄ ሙለር።
ወይ።
አለ ስራ ላይ ነበር።
አዎ፣ ስራ ቦታ ነኝ ያለሁት ጆካ።
በኋላ ጆከር ቤት እንገናኝ።
ና ቶሎ በቃ ና። በኋላ ስራንም በዛው ታካሂዳለህ። ና በኋላ።
እሺ።
አይ ይመቻችሁ።
አይ እሺ። እና ፋቲማ አሁን contact አድርግኝና ቴሌግራም ላይ ያለውን detail ሀቢባ የመለሰችልሽን ሁሉን ነገር screenshot ማድረግ ትችላለሽ።
እሷ እኮ ሀቢባ ብቻ ጻፈችልኝ እንጂ እኮ ሌላ ነገር እንትና
Screenshot እያደረግሽ ሌላ ምንም አልመለሰችልሽም። ሌላ ምንም ነገር ያለችሽ የለም?
ምንም እኔ ነኝ ያጻፍኩት። ሀቢባ ለምን አላየሽውም? ደግሞ ካንሰር አይደለም ያለች ጊዜ ልጁ ላይ ተሰቅዬ የተቃጠለውን አንገቴን ጨምሬ የለም ወፍ የለም እየበዛብኝ በጣም busy ነኝ አለች። የጀመርኩትን ነገር ቃል በተግባር ነው ትላለች እኮ ስታወራ።
አዎ፣ ያው እሷ ሰው መሸጥ ላይ busy ስለሆነች የኢትዮጵያውያን ሴቶችን ምስኪን ምስኪን ሴቶችን እየፈለገች መሸጥ ላይ ነው ያለችው።
እሷ የምታስረዳው ማለት ነው። በውስጥ የምታስረዳው እሷ የሚያካፍል ሰው ነው። እኔ ደግሞ ሚዲያ ላይ ስለሆንኩኝ አካፍሊ ብትል እናገራለሁ።
አዎ እንደዛ ነው። እሷ ዋትሳፕ ላይ ገንዘብ ጉቦ ተቀብላ 50,000 ብር guest የሚገቡበት 10,000 ብር 20,000 ብር እየተቀበለች እንደዛ ነው የምትሰራው። በነገራችን ላይ እንደዛ ስለሆን ነው አሁን አንቺ ላይ እንደዛ ያደረገችው እና በኋላ ጆከር ቤት
አሁን እኔን ለምሳሌ በቤቴ 500,000 ብር ብታዋጣልኝ 100ውን ስጪ ብትለኝ መስጠት እሰጣታለሁ፣ ግን አወራለሁ። ለዛ ይህን ማድረግ አትፈልግም።
እሷ እንደዚህ ነው የምታደርጉ። ቤቷ ላይ 100,000 ብር ከተሰበሰበ 90,000 ብሩን ትወስዳለች። 10,000 ብር ነው ለልጆቹ የምትሰጠው። ቢያንስ እንደ የመውሰድም እኮ እንትን አለው፣ percent አለው እኮ። ለምን ሙሉውን አትወስጅም ሀቢባ? እንደዛ ነው እሷ ከድሮ ጀምራ የምትሰራው። ማታ በኋላ ጆከር ቤት ተገኝተሽ ዩቲዩብሽንም እኛ እንረዳሻለን ያለውን ነገር ለህዝብ እንዳታስተዋውቅ።
ብርም በሚያስፈልገኝ ሰዓት ማለት ነው ከኔ ጎን ትሆናላችሁ፣ ግዴታ ነው። ሲያስፈልገኝ የማይፈልግ የዛኔም ደግሞ የማትፈልጉ እንዳትሰጡኝ፣ የምትፈልጉኝ ያዘናችሁልኝ የራሴ
ምንም ችግር የለም። ህዝብ ችግር የለም። አዎ ህዝብ ነው። እሷ እኮ አንድ ብር እኮ ከኪሷ አታወጣም ሀቢባ።
ነው የምለው።
ሀቢባ አትሰጥም። ሀቢባ ብትገላት ለሰው ልጅ ገንዘብ አትሰጥም። ይሄ የታወቀ እኮ ነው። ከዚህ በፊትም የታወቀ ነው። ብትገላት ነፍሷ ይወጣል እንጂ ሀቢባ ገንዘብ ለሰው ልጅ አትሰጥም። እና anyway በኋላ እዛ ጆከር ቤት እንድትገኝ ዲጄ ሙሌ።
ወዬ ወዬ።
እንዳትቀር በኋላ እዛ እንገናኝ። በቃ።
ተው ያሰደበች ስድብ ዛሬ የተሰደብኩ ተሳደቡ አትልም፣ ህዲያ ስደቧት አትልም። ግን በእሷ ምክንያት ነው የተሰደብኩት። እሷን ትሰድባለህ። ምን አገባኝ?
ተያቸው፣ እነዚህ comment የሚያደርጉትን ተያቸው። ከእነሱ ጋር አፍ መከፋፈት ጥሩ አይደለም። እሺ፣ በኋላ እንገናኝ እናት።
እሺ። እነ ሽቲ እነ ድሬ እያለ ደግሞ ትናንት ሰው እንትን ስትል ነበር። ትዘቅዘቅ ተፈለገች ደግሞ እና ካንሰር ነው ያመመኝ ልሞት እችላለሁ። ምን ችግር አለ? ሰው ዝም ብሎ እየሞት አይደል? በሞትስ ቆየሁ። እንደውም ዓመት ቆየሁ። በጣም ደስ ይላል። ትልቅ እድል ነው ይሄ ራሱ።
የኔ ውድ እህት ሰላም ሰላም ብያለሁ።
ሰላምሽ ይብዛ የኔ ማር።
አይዞሽ እህቴ እግዚአብሔር ይማርሽ። እኔ ሌላ ምንም አልልሽም። ብቻ ሰው የሚልሽን ነገር አትስሚ ማሬ። የሚገለው ፈጣሪ ነው፣ የሚያድነው ፈጣሪ ነው፣ ሰው አይደለም።
ሰርተሽ ብይ ካሁን በኋላ ብር የለም፣ ከዚህ በኋላ እንዲህ የለም ይላል። ታምሜ ነው እንጂ ባልታመምማ በደረቀው ሌሊት ድምጤ ባልተሰማለች ሴት ቤቱ ታምሜ ነው እንጂ እንደው ባልታመም እንደው أعوذ بالله من الشيطان الرجيم። እስቲ ቆይ እህቴ አመሰግናለሁ። እኔ ዋይ አሚን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቆይ request ላኪ ማሜ and ማሜ request ላኪ።
ፋጡም እንዴት ነሽ ውዴ?
M and M ደህና ነኝ እኔ ውድ።
አይሰማም ሰማለሁ። ቤተሰብ copy link አድርጉላት እሺ። Account ቷን copy link አድርጉላት።
Copy link አድርጉ። ሪፖርት እያደረጉብኝ ነው። ብታረጉም አያገባኝም። ከዚህ በኋላ ተሳድቤያለሁ፣ ትዘቅዘቅ ብያለሁ። ሴት ቤቱን ለእሱ አላሽሟጠጥም። ለምን እንኳን አንድ ካንሰር ለምን 10 ካንሰር አይይዘኝም? ለእሱ አላሽሟጠጥም። ይቅርታ።
አይዞሽ አይዞሽ።
አይ ወላሂ።
ነገር የሚሆነው ባላህ ፈቃድ ነው ሁሉ ነገር የሚሆነው እና account ቷ እንዳይዘጋባት copy link አድርጉላት።
Copy link አድርጉ። አሁን copy link፣ copy link ይዘጋ። ሌላ ከፍቻለሁ። ሌላ ቅድም ከፍቼ ሌላ ቤት ገብቼ ነው የቆየሁት። ይሄን እንትን ብለውብኝ አሁን ሪፖርት እንትኑ የተነሳልኝ copy link አስደርጌ ነበር መልሰው ደግሞ
አሁን ታደረጉ ምንም አይልም እንትን ይላል።
Copy link አድርጉ። ለምን ማንም ቤት መግባት ተረዳኝና ይዞሽ ታለኝ ማንም ቤት ለምን እነ ጆከር ቤት ገባኝ።
አብሽሪ። Comment የሚጽፉት ምናምን አትከታተይ፣ ታያቸው የፈለጉትን ይጻፉ።
አብያ ቅድም አልተሳደብኩም። ገብቼ ያለችኝን አስረድቼ ወጣ። እንዲህ እንዲህ ብላኝ ነበር ያንን ክዲያ ማስረጃ ሳታየው ቀረችን አልኩት። አሁን ለምን ልጅ እዛ ነሳሻትና አንቺ ቆሻሻ በሽተኛ አንቺ ምናምን አንቺ ምና ያላሉኝ ስድብ የለም። እንዲህ የሰደባችሁኝ ሁላ እንደ በቤታችሁ አስቸጋሪ ነገር፣ እንዲህ አስቸጋሪ ነገር እንዲ ለያጅ ለገራኝ የሚያስቸግር ችግር ይግባባችሁ።
የእጁን ያገኛ ሁሉም ማሬ በጊዜው መጥፎ የተናገረም እንደዛው ለሰው ክፉ የሚያስብ ሁሉ ለራሱ ያርግ።
Tap tap copy link አድርጉ እስኪ tap tap copy link። እኔ እነዛ ማይፈልጉ ሪፖርት ያርጉ ያዘጉ ሲፈልጉ። እናንተ እኔን የምትፈልጉኝ እስኪ እንትን በሉ። የማስገባው ሰው ኑሮ ውስጥ ስገባ አያሳየኝም። ኦሆ ኦሆ ኦሆ።
አብሽሪ።